በዓለም አቀፍ የእድገት ማዕከል የኢትዮጵያ ዋና ኢኮኖሚስት ዶክተር ቴዎድሮስ መኮንን እዚህ ስቱዲዮአችን ጋብዘናቸዋል። እንደምን አሉ?
እንደምን ዋልክ?
እንግዲህ ቀደም ሲል በዜናው እንደተመለከትነው የኢትዮጵያ ንግድ ባንክ 100 ቢሊዮን ብር ብድር ለማቅረብ ተዘጋጅቷልና ለኢኮኖሚ መነቃቃት ምን እገዛ ይኖረዋል በእርስዎ እይታ?
በጣም በጣም ጠቃሚ ነው ብዬ ነው የማስበው ለኢኮኖሚው። ምክንያቱም ፋይናንስ ለኢኮኖሚ በአጠቃላይ እንደ ሞተር ነው፣ እንደ ሞተር ዘይት የሚያንቀሳቅስ ነገር ነው ፋይናንስ እና ግዴታ መኖር ያለበት ነገር ነው። ባለፉት 3-4 ወራት ከአገሪቱ ወቅታዊ ጉዳይ ጋር ተያይዞ ተቋርጦ ነበረ። ይሄ መቋረጡ ያው understand የሚደረግ ነገር ነው። ምክንያቱም ሀገሪቷ ያለችበት ሁኔታ ነው። የታሰበውንም ግብ መጥቷል። ምክንያቱም የጥቁር ገበያውን ያዝ በማድረግ ትልቅ አስተዋጽኦ ነበረው። ነገር ግን በአጠቃላይ ኢኮኖሚውን 3-4 ወር ሙሉ ብድር መከልከል የራሱ የሆነ አሉታዊ ተጽዕኖ ስለሚኖረው ከዚህ በኋላ በሚኖሩት ጊዜያት በተቻለ መጠን አቅማችንን አጠናክረን እነኛ የኢኮኖሚ አሻጥር፣ ቅድም እንደጠቀስከው የኢኮኖሚ አሻጥር የሚሰሩት ላይ ብቻ አተኩረን የምንይዝበት የምንዘጋበትን መንገድ አቅም እየገነባን ስንመጣ የተሻለ ይሆናል ብዬ አስባለሁ። ምክንያቱም አለበለዚያ ብዙ ወጪ ይኖረዋል እንደዚህ አይነት
ማዘግየቱ።
አዎ፣ 3-4 ወር ብድር እንዳይሰጥ ማድረግ። ምክንያቱም አብዛኛው የንግድ ማህበረሰብ ቋሚ ንብረቶችን አስይዞ ነው ንግድ ብድር የሚወስደውና ያንን እንዳያደርግ ያስችለዋል። በሚመጡት ጊዜያት እንዳልኩት target አድርጎ ትኩረታችንን አሻጥር የሚሰሩት ላይ አድርጎ መስራትን ይጠይቃል ማለት ነው።
አሁን ከዚህ አንጻር የግሉ ዘርፍ ይህን ብድር በምን መልኩ መጠቀም ይኖርበታል ይላሉ?
አዎ፣ ይሄ በጣም በጣም ጥሩ ጥያቄ ነው። ከዚህ በፊት የኢትዮጵያ ንግድ ባንክ እንግዲህ የሀገሪቱን 2/3 የሚሆነውን ሀብት የያዘ ትልቅ ግዙፍ ባንክ ነው። ከዚህ በፊት ይሰጥ የነበረው በአብዛኛው ብድር ከ80 በመቶ ወይም ከ85% የሚሆነውን በላይ ይሰጥ የነበረው ለመንግስት የልማት ድርጅቶች ተቋማት ነው። አሁን ባለፉት 3 ዓመታት የተለያዩ የማሻሻያ ስራዎች እየተሰሩ ነበረ። አሁንም የወጣው አሁን እንደጠቀስከው እስከ 50% የሚሆነው የግሉን ዘርፍ ሊያነቃቃ በሚችል መልኩ ነው የተቀመጠው። ያ በጣም የሚያበረታታ ነገር ነው። ምክንያቱም ሚዛናዊ መሆን አለብን። ያም ማለት ነው ምርታማ የሆኑ ዘርፎች እንደ ግብርና፣ እንደ የአምራች ኢንዱስትሪዎች ያሉት እና ብዙ ሰውን ስራ ሊፈጥሩ የሚችሉት ዘርፎች አብዛኛውን የፋይናንስ እንትን ማግኘት አለባቸው። አሁን እንደጠቀሰው ልማታችንንም የግሉን ዘርፍ ጎን ለጎን ሚዛን ጠብቀን ማሳደግ ስላለብን የተሰጠው ምደባ ጥሩ ነው ብዬ፣ በጣም የተሻለ ነው ብዬ አስባለሁ። አሁን ይሄኛው 100 ቢሊዮኑ ላይ
አሁን ዋናው ነገር በተለይ ኢኮኖሚው መነቃቃት አለበት እና አሁን ኢኮኖሚውን ለማነቃቃት መንግስት እና የግሉ ዘርፍ ምን ማድረግ ይጠበቅባቸዋል የሚለው ነገር እንደ ባለሙያ recommendation ቢሰጡ።
እሺ፣ መንግስት ያው የመሰረተ ልማት ኢንቨስትመንቶች ውስጥ invest እያደረገ ያ ስራም ይፈጥራል። የግሉም ዘርፍ የተሻለ ንቃት እንዲኖሩት እንዲሳተፍ ያስችለዋል። እዚህ ላይ አጠናክሮ መቀጠል ይኖርበታል። ያው የሀገሪቷ ሁኔታ ሲፈቅድ ማለት ነው። ከዛ ቀጥሎ ደግሞ የግሉ ዘርፍ ደግሞ ምርታማ የሆኑ ዘርፎችን፣ የረዥም ጊዜ መዋለ ንዋይ ማፍሰስ የሚጠይቁ ዘርፎች ላይ፣ ግብርና፣ አምራች ኢንዱስትሪዎች ላይ አጠናክሮ invest አድርጎ ከመንግስት ጋር ጎን ለጎን መስራት አለበት። ይሄ ሲሆን ብዙ ወጣት አለን፣ ያንን በስራ ማስያዝ እንችላለን። ብዙ ወጣት አለን፣ ያንን ወደ ስራ አሰማርተን ምርታማ ማድረግ እንችላለን። ከዛም በተጨማሪ ደግሞ ዓለም አቀፍ ተወዳዳሪነታችንን ማሳደግ እንችላለን። እነኚህ ዘርፎች ላይ አተኩረን መስራት ስንችል እና ይህን ጎን ለጎን አብሮ መስራት አለባቸው ብዬ አስባለሁ።
አመሰግናለሁ ዶክተር ቴዎድሮስ እዚህ ስቱዲዮአችንን መጥተው ስለሰጡ ማብራሪያ።
በጣም እኔም አመሰግናለሁ።